ሰላም ውድ ቤተሰቦች እንዴት ናቸው? ከኔ ጋር እግዚአብሔር ይመስገን አለሁላችሁ። ያው እንደተለመደው ዛሬም በአዲስ ሩታ ነው የመጣው፣ በአዲስ ነገር። ዛሬ በጣም ነው የተናደደችው። ልጅቷን አሳዩ እያለች ነው። የልጅ አባት የሆነ ሰው እንዴት እንደዚህ ነው የምታደርገው ብላ ሩታ እያበደች ነው ማለት ነው። እነሱ ደግሞ ሊያሳዩት ፈቃደኛ አይደሉም እና ቤር ማለት ነው። እሱን እንዳገናኛቸው ከአንቺ ጋር መገናኘቷ ትክክል ሊሆን አይችልም፣ ትጣላላችሁ ይላሉ። እና በጣም የሚገርመው ነገር ለምን እዛ ካብረሽ ጋር ሲያገናኙ መጀመሪያውኑ እንትን አላሉ። ይሄ ይመጣል ብሎ ማሰብ ነበረባቸው ብዬ ነው የማስበው ማለት ነው። የሰው ልጅ አንዴ ይሳሳታል፣ ደጋግሞ ስህተት ግን ጥሩ አይደለም ማለት ነው። ይቺ ልጅ እርጉዝ ነች። እሷ አሁን እኔ ትናንትና አብርሽ ትክክል ነው የሰራው ብዬ በምንም ነገር አላምንም። ማለት እንደዛ እንደዛ መደረግ እንደዛ እንትን የለበትም ነበር። ሩታን ያው እንደሚወዳት ለእሷ አስረግጦ ነግሯታል። ግን ቢሆንም ይህንን ታረግ በኋላ ለእሷ ፍቅር ታለው እንደዚህ ማድረግ የለበትም ነበረ። ቢሆንም ሩታ በጣም እንትን ያለችው ባለትዳር የሆነ ሰው እንዴት ነው እንደዚህ ሊሆን የሚችለው? እንዴት ነው እንደዚህ ሊሆን የሚችለው እያለች ነው ማለት ነው። ማርገዝሽ ጎዳሽ እንጂ አንቺ በይበልጥ ታበሽቂው ነበር ማለት ነው። ግን በሆድሽ ያልሽው ልጅ ደግሞ ያሳዝንሻል ማለት ነው። እና ሰው ስህተቱ ከስህተቱ መማር እንዳለበት አብርሽ ከስህተት ብትማር ጥሩ ነው ብዬ ነው የማስበው። ማለት ብዙ ነገሮች እየጠፋ ነው ያለው አሁን በትዳር ላይ ትዳር ጥሩ አይደለም። እንደምትወዳት እየተናገርክ እንደምታፈቅራት እየተናገርክ ይሄ ሁሉ ድርጊት ማድረግ ትክክል ነው ብዬ አላስብም። ትክክልም አይደለም፣ ትክክልም አይደለም ማለት ነው። ማለት አንተ አሁን የልጅ አባት ልትሆን ነው፣ ባለትዳር ነህ፣ ብዙ ነገር ይጠብቅሃል። ስለዚህ ይሄ ነገር በጣም ተገቢ አይደለም። ለምን አንተ ባለትዳር ነህ። ባለትዳር ሰው ደግሞ እንደዚህ ሊሆን አይችልም አይችልም ማለት ነው። ሚስቴን እወዳታለሁ፣ ለእሷ ልዩ የሆነ ፍቅር አለኝ፣ ብትመለስ ያው ነው አልቀነሰም፣ እኔ የሩታ ፍቅር አልቀነሰም እያልክ ግን አንተ የምትሰራው ስራ ጥሩ ትክክል አይደለም፣ ትክክል አይደለም ብዬ ነው በበኩሌ የማስበው ማለት ነው። ትክክል ያልሆንክበት ምክንያት ደግሞ ራስህ ታውቀዋለህ። እና ውድ ቤተሰቦቼ ሩታዬ እንግዲህ ችብድ ብላለች፣ ተናዳለች። መናደድ ሲያንሳት ነው ማለት በምታምናቸው ሰዎች ነው፣ ባመንኳቸው ሰዎች የኔ ባልኳቸው ሰዎች እየተከዳሁ ነው ያለሁት ብላለች። ብዙ ሰው እየከዳት ነው ያለው ማለት ነው። እኔ በእኔ ያልኳቸው ሰዎች እየተከዳሁ ነው። ማንን ነው የማምነው? ማንን ነው የማምነው? አይ ሩታዬ ማንን እናምናለን ብለሽ ነው? በአሁኑ ጊዜ እኮ የሚታመን ነገር የለም። እውነቴን ነው የምላችሁ፣ የሚታመን ነገር የለም። የሚታመን ሰው ነገር የለም። የምናምነው አንድ ፈጣሪ ብቻ ነው እንጂ ሰውን አምነነው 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 የሆነ እንትን ሲል ሸተት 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 እያለ ነው የሚሄደውና ስለዚህ የራሳችን ጥንካሬ ነው። እኔ በበኩሌ የራሳችን ጥንካሬና የራሳችን እንትን ነው ብዬ ነው የማስበውና በጣም በጣም ከባድ ነው ሰውን ማመን ማለት ነው። ስለዚህ ሰውን ማመን አለ፣ የሚታመኑ እናት የሆኑ አባት የሆኑ ሰዎች አሉ ከስንት አንድ፣ ለዛውም ከስንት አንድ ከስንት አንድ። እና ሩታም ተንግዲህ ሰውን አላምንም ብለሻል። ሰውን አለማመን ይቻላል ብለሽ ነው። አለማመን ይቻላል፣ ግን ሰውን ደግሞ ሰውን ርቀሽ መኖር አትችይም። ይህቺ ደግሞ የተግማማሽ ግማታ ሰውን ርቀሽ መኖር አትችይም። ተራርቆ መኖር አንድ ሰው መኖር አይችልም። ከሰው ርቀን ከሰው ተቆራርጠን መኖር አንችልም። እና ፈጣሪ ሁሉንም ነገር ያስተካክለዋል። ሰውን አምነን ብዙ ጊዜ የምንጎዳለን፣ ምን ሰው ደግሞ የሚጠቅመን አለ። በነገራችን ላይ በአሁኑ ጊዜ ከዘመድ እኔ እንደውም የሚሻለው ባዳ ነው ብዬ ነው የማስበው። ዘመድ ቢቀየሙኝም መልሰው ይታረቁኛል እያለ ያው ብዙ ነገሮች ሊያጠፋብን ይችላል። ባዳ ግን ያንን ሰው ከተቀየመኝ አላገኘውም መልሼ ለምን አስቀይመዋለሁ እያለ እንትን ይለናል ማለት ነው። እና በማምናቸው ሰዎች ነው የተከዳሁት፣ በምን አምናችኋለሁ ብለሻል። ፈጣሪም ብቻ ነው ማመን። እኔ በበኩሌ እኔ የማምነው አንድ ፈጣሪም ብቻ ነው። እና አንዲቱ በቃ በጣም የምወዳት ጓደኛዬ እሷን ብቻ ነው የማምነው። ከሁለት ከፈጣሪ በታች ያለችኝ እሷ ነች። ከመድኃኔዓለም ከድንግል ማርያም በታች እሷ ነች ያለችኝ እና እሷን እኔ እንጃ እስከ ሕይወቴ ድረስ አምናታለሁ ብዬ ነው እንትን የምለው። እና ሰውም ስናምነው እኔ ብዙ ብዙ ጊዜ ሰውን አምናለሁ። በነገራችን ላይ እኔ እንደ እኔ እንትንነት ምንም እንትን አላለኝም እንጂ ሰውን አምናለሁ። ሰውን ተወደድኩ ደግሞ በቃ የሆነ ይሉኝታ ይዘኛል። ብዙ ጊዜ እንደዚህ አንዳንዴ በዚህ ምክንያትም ብዙ ነገሮች እንትን እላለሁ። ከጠላሁ ግን አልመለስም። እውነቴን ነው የምላችሁ። አንዴ ከተቀየምኩኝ በቃ ከዛ ሰው ጋር እንኳን አብሬ እየኖርኩኝ ሆዴ በእጅ አይለኝም። እና ሰው አምነን ብዙ ጊዜ እንትን ስንል ብዙ ጊዜ ሁሉን ነገር አንድ ሰው ብቻ ነው ማመን ያለብን ብዬ ነው የማስበው። እኔ ብታው በጣም ነው ሰውን የማምነው እና ከሰውም ጋር አግባባለሁ። እግዚአብሔር ይመስገን። እኔ አሁን ስደት ላይ እያለሁኝ እንትን አላልኩም እንጂ ኢትዮጵያ እያለሁ በቃ ከሁሉ ሰው ጋር ነው ተግባብቼ የምኖረው። ከመጣብኝም አልመለስም። በምንም ታምር ከመጣብኝ አልመለስም። በምንም ታምር ግን እግዚአብሔር ሁሉን ነገር እንትን አይልምና እንግዲህ እግዚአብሔር አልፈቀደም ሀገርሽ ላይ አትኖሪ ተንከራተቺ ብሎኝ በስደት እኖራለሁ ማለት ነው። እና ሩታም ሰውም ብዙም ባታምኚው አንዳንዴ ደግሞ የራስሽን የሆነ ማመን አለብሽ። የራስሽን ሰው የሆነ አሁን አብርሽ የራስሽ ማለት ነው፣ የራስሽ ነው። ግን የሆነ ስህተቶቹን እያረማችሁ ሁልጊዜ ሚዲያ ላይ አይደለም ስህተት የሚነገረው። በቤታችሁ ብዙ ቁጭ ብላችሁ ብዙ መፍታት ያለባችሁ ነገሮች ይኖራሉ። ብዙ የማትግባቡባቸው ነገሮች ይኖራሉ። ትዳር ዝም ብሎ አልጋ ባልጋ ሊሆን አይችልም። ብዙ ስቃይ ብዙ መከራ ታይቶ ነው ቤተሰቦቻችን እኛን ሲያሳድጉ ራሱ ስንት ነገር አይተው ነው። በአሁኑም ጊዜ ብዙ ነገር እኔ እንኳን የማውቃቸው ብዙ ብዙ ነገር እያዩ ብዙ ነገር እያሳለፉ ነው ለልጆቻቸው ሲሉ የሚጎዱት። እና አንዳንዴ እኛ የሰው እንትን በቃ ይሄ ነው ይሄ ነው ለምን እንደዚህ አረገሽ እንደዚህ አረገ ልጅ አለው አባት አለው ሚስት አለው ልጅ አላት ምናምን እየተባለ አብሶ ሚዲያ ላይ የምትሰሩ ልጆች ማለት ነው። ብዙውን ሁሉ ነገር በሚዲያ ስለሆነ እንትን የምትሉት እየባሰ ነው የሚሄደው፣ እየከረረ ነው የሚሄደው፣ ጠባችሁ እየባሰ ነው የሚሄደው። ብዙ ነገሮች እኮ ይከሰታሉ፣ አይከሰቱም አይባሉም፣ ግን ከሚዲያ ውጭ ይፈታሉ። ስለዚህ ሳይከር ነገሩ እንትን ይላል ማለት ነው። ብዙ በእናንተ አልተጀመረም። ልጅ ወልዶ ማንጣትም ፍቅር ሌላም ፍቅረኛ መያዝም ሌላ ሴትም እንደ ኧረ እናቴ ገጠር ብትሄጂ እንደው እኔ ልንገርሽ አይደል ሚስቱን ቁጭ አድርጎ አይደል እንዲህ ሚስቱን አስተኝቶ ሌላ ሴት ጋር የምታገኙ ወንዶቹን። ኧረ ወንዶቹ እኮ ብታዩ በስመ አብ አብሶ የገጠር ወንዶች አይ ወይ አይ ነው የምትሉት። የገጠር ወንዶች አያጋጥማችሁ የኔ እናት። የገጠር ወንድ ከሚያጋጥማችሁ የከተማ ይሻላል መሰለኝ እንደ እና በነገራችን ላይ ማለት ነው በወንዶች የተነሳ እኔ በጣም በሚገርም ሁኔታ እኔ 4 ኪሎ ነው ያደግኩት። በነገራችን ላይ 4 ኪሎ ማለት እነዚህ ሴተኛ አዳሪዎች ምናምን ነበሩ እና እንግዲህ ካገባ እግዚአብሔርን እውነቴን ነው የምላችሁ ቀለበቱ ገና አዲስ ነው አዲስ። እና አሁን ልጇ ሙት አባት አብዳ እንትል ገብታለች ነው እና እሷ ነበረችና ነው የምንላትና ወይኔ ባል ኑ ቶሎ ምን ነው ስንላት ቀለበቱን እንኳን አዲሱን ሱፉን ሳይቀይር ነው የመጣው ከሴተኛ አዳሪ ቤት ሲገባ ማለት ነው። እና በጣም ወንዶች እሱ ሁሉ እንግዲህ ያቺ ሚስት በሽታዋን ተሸከመች ማለት ነው። አዲስ ተገብታ ቀለበቱ አዲስ ነው። እውነቴን ነው የምላችሁ ሱፉ ራሱ አዲስ ነው። እና እንዴት ይውጣ? እኛ በር ላይ ቆም እግዚአብሔርን እኔ የዛን ጊዜ በጣም ነበር እንትን ያለኝ እና ኧረ ተይ። ከዛ እኔም አልወጣም ይሄን ሰውዬ በፍርጥ ሳላገላብጠው አለች ጎረቤታችን ነበረች ላሉ ብትበላ ጎረ በፍርጥ ነው የማገላብጠው ሊወጣ ነው እዚህ ጋር ነው የምጠብቅህ እያለች እኛ እንትን ብለናት አስገባናት እና እሱም ወጥቶ ሄደላችኋለሁ። እና ይህን ሁሉ የማያየው አሉ የማያየው ሚዲያ ላይ እኮ የማይወጣ ብዙ ወንዶች ብዙ በሚስቶቻቸው ላይ ብዙ ነገር የሚሰሩ አሉ። ይሄ እኮ በሚዲያ ላይ እየታየ በሚዲያ ላይ እየወጣ ነው እንጂ ብዙ ብዙ ሰዎች ብዙ መከራ ያያሉና ምንም ይሄ የሚጋነን ነገር አይደለም ብዬ ነው የማስበው። ወደ ትዳርሽ እንትን ብለሽ ውሸት ነው ተተባለ ደግሞ ውሸት ነው በቃ። አሁን ልጁ ሞግዚት ተቀጥሮለታል። እንግዲህ አብርሽ እያሳደገው ነው ማለት ነው። ልጁም ሆነ ልጁም አልሆነ በቃ እያደገ ነው አብርሽ ጋር ምንም እንትን የለውም። ያው አሳድግ ብለዋለች። ልጁም ተሆነ በቃ አሳድጊ። ምንድን ነው ልጁ ነው ልጁ ነው ካላስ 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 ልጁም ካልሆነ ያው ውጤቱ ይመጣል ብሎሻል። ተመርምረናል። ውጤቱ ይመጣል ብሎሻል። ውጤቱን ጠብቂ እና ከባልሽ ጋር ታርቀሽ ኑሪ ነው የምለው። ልጃችሁን ወልዳችሁ ወይ እህት ወንድም ስጡት ለልጁ አስተምሩት። ምን አለበት አንድ ልጅ ማስተማር፣ አንድ ዜጋ መለወጥ። ወይ ዶክተር ሊሆን ይችላል፣ ወይም ፓይለት ሊሆን ይችላል፣ ወይም መሐንዲስ ሊሆን ይችላል፣ ወይም አየር አብራሪ ሊሆን ይችላል፣ ወይም ብዙ ነገር ሊሆን ይችላል። ይሄ ልጅ እኮ ሊጠቅም ይችላል፣ ሀገርን ሊጠቅም ይችላል፣ ወይ ጠቅላይ ሚኒስትርም ሊሆን ይችላል፣ አናውቅም። ስለዚህ አሳድጉት፣ ምን አለበት? እኔ ቢኖረኝ እግዚአብሔርን አሳድገዋለሁ። እኔ ቢኖረኝ እንዲያውም ቢኖረኝ እንደዚህ በቃ እንደዚህ የሚሰቃዩ ልጆችን እንደዚህ ጎዳና ላይ የሚኖሩ ልጆችን ነው ማሳደግ የምፈልገው። ማለት በጣም የሚሰቃዩ እንደዚህ እናቶች፣ አባቶች ብዙ እነሱን መርዳት እፈልጋለሁ። እግዚአብሔር ቢያሳካልኝ፣ እግዚአብሔር ቢሰጠኝ፣ አብሶ ዩቲዩብ ቢከፍለኝ በደንብ እና እላችኋለሁ ውዶች፣